በእነዚህ ቀናት ሁሉ ህዝበ ሙስሊሙ በዲኑ ላይ በመንግስትና እንደፈለገ በሚያሽከረክረው መጅሊስ አማካኝነት የሚሰነዘርበትን ጥቃት ሲመክት ቆይቷል። አዎን፣ መንግስት ህዝበ ሙስሊሙን ለማገልገል የተቋቋመውን መጅሊስ ጠልፎ በመጠቀም ሙስሊሙን መልሶ ያጠቃበታል። የህዝቡ ምላሽ ደግሞ እምቢ ለመብቴ ነበር። እምቢ ለመብቴ።
መብት መጠየቅ ሽብር አይደለም። መብት መጠየቅ ሽብር አይደለም። መብት መጠየቅ ሽብር አይደለም።
ከ2 ዓመታት በፊት የተጀመረው የህዝበ ሙስሊሙ የመብት እንቅስቃሴ መነሻውን ያደረገው የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ ወይም መጅሊስ ለመንግስት ካድሬዎች መጠቀሚያ ሆኖ የሚሰነዝራቸውን ጥቃቶች ለመመከት ነበር። መጅሊሱ ይህንን የሚያደርገው ለምን ይሆን? ይህን እኩይ ምግባሩንስ መቼ ጀመረ ካሉ መልሱ ይበልጥ አሳዛኝ ይሆናል። አዎን፣ በደህናው ዘመን ለኢስላም በጎ አሳቢ በነበሩት ቀደምት አባቶቻችን እልህ አስጨራሽ ጥረት የተቋቋመው የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ወይም መጅሊስ በኢህአዴግ ዘመን አፈጣጠሩንና መልኩን ሙሉ ለሙሉ ለመቀየር የተቋቋመበትን ህዝባዊ አደራም ያለምንም ሀፍረት ለመብላት በርካታ ዓመታት አልፈጁበትም። በሽግግር መንግስቱ የመጨረሻ ዓመት መባቻ ላይ መንግስት በሙስሊሙ ማህበረሰብ መካከል የፈጠረውን ግርግር ተከትሎ የመጅሊሱ አመራር በባዕዳን ካድሬዎች እጅ ገባ። በህዝባዊ ምርጫ ፋንታ ህዝበ ሙስሊሙ በጭራሽ የማያውቃቸው ሰዎች በመንግስት ባለስልጣናት ተሹመው ድርጅቱን ተቆጣጠሩት። ከቀን ወደ ቀን ይሻሻላል ተብሎ በታሰበ ቁጥር የኡማው ተስፋ እየመከነ ለቦታው ጨርሶ የማይመጥኑ ግለሰቦች ተፈራረቁበት። በ1992 እጅግ አስገራሚ የመንግስት ጣልቃ ገብነት የተንሰራፋበት የይስሙላ ምርጫ ከተደረገ በኋላ በመጅሊስ ወንበር ላይ እንዲቀመጡ የተደረጉት መሪዎች ከፊሎቹ ለቦታው የማይሆኑ፣ ከፊሎቹ በሙስና የተጨማለቁ፣ ከፊሎቹ ደግሞ ከሙስናም ባሻገር ከኢስላማዊ ስነ ምግባር የራቁና ኢስላማዊ ዕውቀት የሚባል ጨርሶ ያልነበራቸው ናቸው። አስቀድመው ይሰሩባቸው ከነበሩት ድርጅታዊና መንግስታዊ መዋቅሮች በሙስና ተንገዋለው የተባረሩ ሙስሊሞችን ወደ መጅሊስ መዋቅር በማስገባት ደህንነቶች ሲጠሯቸው አቤት፣ ሲልኳቸው ወዴት የሚሉ ግለሰቦችን አሰባስበው ሃይማኖታዊ ድርጅታችንን መጫወቻ አደረጉት። እስላማዊ እንቅስቃሴዎች ትብብር ፈጥረው እንዲንቀሳቀሱና እስልምናም እንዲደራጅ ማድረግ ኃላፊነታቸው ሆኖ ሳለ ካድሬዎቹ የመንግስት መሪዎች ግን ሙስሊሙን ህብረተሰብ በመከፋፈልና በማጣላት የከፋፍለህ ግዛን መርህ ሲፈጽሙ ቆዩ።